ጤና ይስጥልን አድማጮቻችን፣ እንዴት አመሻችሁ? ልዩ አቦላችን ተጀመረ። አቦል አቦሉን ትኩስ ትኩሱን እየተባባልን እስከ 3 ሰዓት አብረናችሁ እንቆያለን። አብራችሁን ትቆዩ ግብዣችን ነው። ከተወዳጁ ጣቢያ ብስራት ኤፍኤም 101.1 አንዱ ዓለምና አሜን ከስቱዲዮ technical ዳይሬክተራችን ኤፍሬም ተክሉ በጥራት ወደ እናንተ እንዲደርስ የቴክኒኩን ስራ እየሰራን አብረን እንቆያለን። እንግዲህ ልዩ አቦላችን እስከ 3 ሰዓት በሚኖረው ቆይታ ሳምንት የጀመርነው ቴሌ ቲቪ ወይም ደግሞ ኦንላይን ቀጥታ የሲኒማ መተግበሪያ ይፋ ተደርጎ ነበር ባለፈው ሳምንት። ከእሱ ጋር በተያያዘ ሰፋ ያለ ፕሮግራም አቅርበን ነበር። አድማጮቻችንም ብዙ የጠየቁት ጥያቄዎች አሉ፣ እኛም ያነሳሳነው ሀሳቦች አሉ። አሜን እንግዲህ ሰብሰብ አድርገን በሱ ላይ እንወያያለን። አድማጮቻችን ሲኒማ ቤቶችን አይጎዳም ወይ? ቴሌቲቪ ከሲኒማ ቤቶች አስተዳደር ጋር ወይ ከሲኒማ ቤቶች ጋር ያለው ግንኙነት ምን ይመስላል? እነሱንስ አይጎዳም ወይ የሚል ጥያቄ ይዘን ወደ እናንተ ወደ እነሱ ሄደናል። እናንተም ያላችሁን ጥያቄ ሰብሰብ አድርገን የምናቀርብ ይሆናል። ይህን ፕሮግራም ስፖንሰር አድርገው የሚያቀርብላችሁ አበሻ የሕክምና የባህል ሕክምና መስጫ ማዕከል ነው። በአዲስ አበባ የምግብና የመድኃኒት ቁጥጥር ባለስልጣን ሕጋዊ ብቃት ማረጋገጫ ባላቸው በሙያው ላይ ለረጅም ጊዜ ልምድ ባካበቱና ባልተቋረጠ ጥናትና ምርምር አገር በቀልና ተፈጥሯዊ የሆኑ እጽዋቶችን በመጠቀም በሽታውን አስወግዶ እፎይታ ያላብሳል። ንጹህና ጽዱ በሆነው የሕክምና ማዕከላችን ለተለያዩ ችግሮች የማያዳግም ፈውስ በእጃችን ነው ይላሉ። ለኪንታሮት፣ ለጨጓራ፣ ለስንፈተ ወሲብ፣ ለሪህ፣ ለጉበት፣ ለወር አበባ መዛባት፣ ለስኳር፣ ለግፊት፣ ለኩላሊት ወይንም ለወሊድና ለቆዳ የተለያዩ ችግሮች መፍትሄው እኛ ጋር ነው ይላሉ። አድራሻቸው ዓለም ባንክ ወረዳ 4 ፊት ለፊት ዮናታን ህንፃ ጎን ይገኛል። ለበለጠ መረጃ 0928 94 69 69 ወይንም 0935 72 42 42 ላይ ታገኟቸዋላችሁ። አበሻ የባህል ሕክምና መስጫ ማዕከል። እሺ አሜን፣ እንዴት ነህ?
አለን አለን፣ ሰላም ነው አለን።
ሁሉ ሰላም?
እንዴት ናችሁ አድማጮቻችን? ያው በዚህ ርዕስ ላይ በእርግጥ በርካታ አድማጮች ሀሳባቸውን እየሰጡ ነው። ሀሳባቸው እንግዲህ ያው አንድ application መጥቷል። ያው የመተግበሪያው የቴሌ ቲቪ ነው። በቴሌ በኩልና በአንድ የግል ድርጅት መተግበሪያው መጥቷል።
ግል ድርጅት
በዚህ መተግበሪያ ላይ ፊልሞች ይጫናሉ ወይም website ኡ ላይ ይለቀቃሉ። Application ከ App Store ላይ እና ከ Play Store ላይ አውርደው ነው ሰዎች የሚጠቀሙት። በዚህ እንግዲህ በመጣው application ዙሪያ ላይ አድማጮች ያው ፊልሙ ኢንዱስትሪ ላይ ሲቀላቀል ይህ application ሲኒማ ቤቶች በዚህ የፊልም ኢንዱስትሪ ውስጥ ተጠቃሚ ነበሩ። እንዲሁም ደግሞ የፊልም ባለሙያዎችም ተጠቃሚ ናቸው። ይሄ market ወደዚህ ሲመጣ አሁን አድማጮችን ወይም ተመልካቾችን አዲስ ነገር ስለሆነ ፊልሙ ውስጥ ያሉ ሰዎች ማለትም እንደ ሲኒማ ቤቶች ካለው ሁኔታ አንፃር የራሳቸውን ማለት ፊልሙ ላይ ጥቅም አለው ወይም ደግሞ ጥቅም የለውም የሚለውን ነገር በርካታ አድማጮች ያው ሀሳባቸውን የሰጡበት ነው ያለው። እንግዲህ አድማጮች አሁንም ሀሳባቸውን መስጠት ይችላሉ። በ0944 25 71 ላይ 51 text ማድረግ ይችላሉ። የሲኒማው ላይ ግን ይሄ application ከመጣ በኋላ ለውጦች አምጥቷል፣ ምን አዲስ ነገር አመጣ የሚለውን ነገር እናያለን።
ምን አዲስ ነገር እናንተ ጋር ምን አዲስ ነገር አመጣ? ቀጠለም ሲልም ባለሙያዎች፣ የፊልም ባለሙያዎች አብዛኞቹም የዛሬ ሳምንት ለማውራት ሞክረናል። ደስተኞች ናቸው። ሌላ አማራጭ ሌላ ዩቲዩብ አለ፣ ሲኒማ ቤቶቹ አሉ፣ እንዲሁም የተለያዩ app ኦችም እንደዚህ ያሉ እየገዙ እንዲሁም የቴሌቪዥን ጣቢያዎች አሉ። ሌላኛው ደግሞ ባልተሄደበት መንገድ ነው ይሄኛውም የሚል ነገር አለ። ሳምንት ለማንሳት እንደሞከርነው ትንሽ አዲስ ነገር መፈጠሩ ጥሩ ሆኖ ሳለ የሲኒማ ቤቶቹን ነገር እኔ በግሌ የሚያዳክም ይመስለኝ። ከምን angle አየህ ወይ ከምን አኳያ አየኸው ካልከኝ፣ አሁን ለምሳሌ አዳዲስ ፊልሞች እየወጡ ከሆነ እነዚህ ፊልሞችን ሲኒማ ቤት ሄዶ ለማየት የሚሰንፍ ሰው ይበዛል። እንዲሁም እንዲሁ ሆኖ እንዲሁም እንዲሁ ነው። አሁን ሲኒማ ቤቶችም ሄዶ የሚመለከት ሰው ጥቂት ነው። ምክንያቱም ምንም ግልጽ እኮ ነው። አዲስ አበባ ውስጥ
ከተማ ውስጥ የሚኖር ሰው የትኛውም ዓለም ላይ ያው ጊዜ ከጊዜ መሻማት ጋር በሚያመቸው ሰዓት ለማየት application ኑ ጥሩ ነው።
ጥሩ ነው። እሱ ጥሩ መንገድ አለው።
አዎ አዎ
እኔ ምንድነው ስጋቴ ከ30 በላይ ሲኒማ ቤቶች ነበሩ አዲስ አበባ ውስጥ።
አዎ።
ተመናምነው ተመናምነው በጣት የሚቆጠሩ ሲኒማ ቤቶች ነው ያሉት። በጣት የሚቆጠሩ አዲስ አበባ ውስጥ ፊልም እንደዛ በግፊያ በሚታይበት ዘመን እነዛ 30 ምናምን ሲኒማ ቤቶች በደንብ አድርገው ይሰራሉ። በደንብ አድርገው ያው ስራ ውስጥ እኛም ስለነበረን ማለት ነው።
እም፣
አሁን ላይ ጥቂቶቹ ናቸው። እነዚህ ጥቂቶቹም ደግሞ ምንም አመርቂም አይደሉም። ስራዎቻቸው የምናየው ነገር ነው።
እም።
የሚመጣው ተመልካችም ጥቂት ነው። ብዙዎች ተመልካቾች የሚስማሙበት ነገር ጥራት ያለው ፊልም የለም፣ ጥሩ ፊልም የለም ነው። ፊልም ካለ፣ ጥሩ ፊልም ካለ ተመልካች አለ፣ ይመጣል ነው።
ተመልካች አለ። አዎ
እዚህ ጋር ደግሞ በጎን በኩል ደግሞ ስቴት ቲያትሮቹን ደግሞ ስታይ ደግሞ በሰልፍ ስታይ ታያለህ።
አዎ። ማለት ያው ቲያትር የሚሰሩት ምናልባት እንግዲህ በደንብ ያው ሲኒማው ማለት ወይ ቲያትሩን በደንብ እየተተወነ ሊሆን ይችላል ማለት ነው።
ቲያትር ደግሞ
እንደዛ ብለን ልናየው እንችላለን።
እኔ እዛ ችግር አለበት ብዬ ፊልሙ ዘርፍ ላይ እንኳን አላስብም። እውነት ለመናገር በጣም እጅግ በጣም ጎበዝ ተዋናዮች እጅግ በጣም
አንዳንዴ ያው ለ social media ተብሎ የሚሰሩ ፊልሞች እንዳሉ ያው ምናልባት እንግዲህ ፊልም ምናልባት ከሲኒማ ቤት ቶሎ የሚወርዱ ፊልሞች ምክንያታቸው ምንድን ነው?
እሱና የኛ ይለያያል። Social media ተብሎ የሚሰሩ ፊልሞች አሜ
አንደኛው ብለን አንድ
አሁን እኮ እሱ ብቻ እኮ አይደለም እኮ አሜ፣ ሳምንት ያነሳነው ሀሳብ ነበር። ቶሎ ፊልሞች የሚወርዱት አሁን የጥራት ደረጃቸው ነው፣ ፊልሙ ጥሩ ስላልሆነ ልትለኝ ነው አንተ።
ምናልባት ሊሆን ይችላል የሚል ነው።
ግን አንደኛው ምክንያት ሊሆን ይችል ይሆናል።
አ፣ እም፣
ግን አሜ ምናልባት ጥሩ ፊልም ተሰርቶ አሁን አንተ እንዳልከው እሱ ይቆይና ጥሩ ፊልም ተሰርቶ ቅዳሜ፣ ዓርብ፣ ቅዳሜ እሑድ ነው የምታስመርቀው።
እም፣
ሳምንት ዓርብ፣ ቅዳሜ እሑድ እንኳን አታገኘውም ያን ፕሮግራም። ምክንያቱም ሌላ አዲስ ፊልም ይመጣል።
አዎ፣
ከሰኞ እስከ ዓርብ ደግሞ የአንተን ፊልም ይገባል። የተለያዩ ፊልሞች ከዚህ ቀደም የተመረቁ አሉ።
አዎ፣
እነሱም ፕሮግራሞቹን ይይዛሉ።
እም፣
ውስን ሲኒማ ቤቶች ናቸው እያሳዩ ያሉት። ተመልካቹ እነዛ ሲኒማ ቤቶች ጋር ነው የሚሄደው። ሲኒማ ቤቱ ቢበዛ ፊልሞች ተቀባይነታቸው አሁን ላይ ምናልባት እኔ ምን እንደሆነ ባላቅም ጥናት ቢፈልግም ተመልካቹ እጅግ በጣም ወርዷል። ግን በዛ በምትለው ደረጃ ፊልም የለም ግን ብዬ መናገር በጣም ይከብደኛል።
አዎ፣ ትክክል። ግን አሁን ወደዚህ ወደ application ኑም ስንመለስ ዋናው ሀሳባችን እሱ ስለሆነ application ኑ በመምጣቱ ፊልሙ ኢንዱስትሪ ላይ የሆነ የሚጨምረው value ሊኖር ይችላል። ያው ማለት ለምሳሌ ፊልም የሚሰሩትን ሰዎች በተለያየ ክፍያ አማራጭ ነው የመጣው። ያው ከውጭ ሀገርም የፊልሙን application አውርደው ሊያዩት ይችላሉ። ከዛም ደግሞ የውጭ ሀገር የገንዘብ ምንዛሬ ሊያገኙ ይችላሉ። ይሄ ጥሩ ነገሩ ነው። ግን የኔ ሀሳብ ፊልሙ የመጣበት መንገድ ወደ ሲኒማ ቤቶቹ ሲመጣ ሲኒማ ቤቶቹን አብረው የሚሰሩበትን part ቢያስቡበት ወይም ቢነጋገሩ ጥሩ ነበር። ወይም ደግሞ ተነጋግረው ከነበረም እሱም ማለት እንትኑ ላይ release ላይ እሱም ቢያሳውቁን ጥሩ ነበር።
እሱ መልስ ለሱ
አንደኛው ሀሳብ። ሁለተኛው ፊልሙ ያው ፊልም ስታይ መቆራረጥ አሁን ከኔትወርክ ጋር ሊገናኝ ይችላል። Already ከፍለሃል፣ ኔትወርክ ለብቻው ነው ያለው። ስለዚህ
ለአንድ ፊልም ነው 100 ብር የምትከፍለው። ምንድነው ከፍለህ ቢቋረጥ ነገ ማየት ይቻላል፣ ከቆመት መቀጠል ይችላል።
የመቆራረጥ የኔትወርክ system ነው የምልህ። አሁን የፊልም ስታይ normally በስልክ ነው የምታየው።
በምትለው ደረጃ እንኳን አይደለም እሱ አሜን።
ያንን ነገር ምን ያህል comfort ሆኖ ነው የሚያዩት ሰው። አሁን ምን አለ መሰለህ አዲስ ነገር ስታመጣ በዛው ልክ ሰውን
ብርታት አሁን አዲስ ነገር መምጣት ጥሩ ነው። በዛው ደግሞ ድክመቱንም ነው እየነገርከን ያለው።
ጥሩ ነው ግን እንትን ማድረግ አለብህ፣ በደንብ produce ማድረግ አለብህ። ፊልሙን ምን ያህል comfort ሊሰጥ እንደሚችል ቤቴ ማየቴ ብቻ አይደለም፣ ስልኬ ላይ መኖሩ ብቻ አይደለም፣ just ላይቆራረጥብኝ መቻሉ የፊልም company ሊነገ ማለት እዛ ጋር produce ማድረግ አለበት ያንን ነገር።
መልካም። ለማንኛውም አድማጮቻችን ከዚህ ጋር በተያያዘ እየተወያየን እስከ 3 ሰዓት እንቆያለን። ሀሳብ አስተያየት ካላችሁ ልዩ አቦል የሬዲዮ ፕሮግራም በፌስቡክ ገጻችን ላይ ታገኙናላችሁ። እዛ ላይ አጭር ጽሁፍ ብትልኩልን ይደርሰናል። እንዲሁም በ0944 25 71 51 0944 25 71 51 ላይ አጭር የጽሁፍ መልእክት ብትልኩልን መልሰን ወደ እናንተ እናደርሳለን። ይህንን ፕሮግራም ስፖንሰር አድርጎ እያቀረበላችሁ የሚገኘው ሀበሻ የባህል ሕክምና ማዕከል ነው። ስፖንሰራችን ማስታወቂያ እንስማና ዜማ ሰምተን እንመለሳለን። የእናንተን ጥያቄዎች እንዲሁም የእኛንም ጥያቄዎች ሰብሰብ አድርገን የኢትዮጵያ የሲኒማ ቤቶች አስተዳደር marketing manager አቶ አብርሃም ታምርን በቀጥታ ስልክ መስመር እናስገባቸውና ደግሞ እነዚህ ጥያቄዎችን ለእሳቸው ምናነሳ ይሆናል። አብራችሁ